ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድሞቼና እህቶቼ፣ አንድ ችግር ችግር ሆኖ የሚቀጥለው በዚያ ችግር ውስጥ እየተሳተፉ ያሉ ሰዎች ችግርነቱን ካላወቁ አሊያም ደግሞ ችግርነቱን አውቀው ችግርም ቢሆን መፍትሄ ሊሆን ይችላል ብለው አስበው የሚንቀሳቀሱበት ከሆነ ነው። የሀገራችንን ጉዳይ እያሰባችሁት ወይ ደግሞ እያያችሁት ከሆነ፣ ከሆነ ዓመት በፊት የሆነ ነገር ተጀመረ፣ እየቀጠለ እየቀጠለ የሆነ ጊዜ ላይ በህይወት ያሉ ሰዎች ተሰቀሉ። የሆነ ጊዜ ላይ ሁለት የጤና ባለሙያዎች ተደብድበው በድንጋይ ተወግረው ተገደሉ። ከዚያ በኋላ ትናንትና ደግሞ በእሳት የተቃጠሉ ሰዎችን አየን። እነኚህ ነገራቶች በአጠቃላይ ከመጀመሪያ ከተሰቀለው የሚጀምር፣ በድንጋይ ከተቀጠቀጠው የሚቀጥል፣ አሁን ላይ በእሳት ከተቃጠለው እንዳለ በደረጃ ስንመጣ ሁሉም የግድያ ስርዓት እየተባባሰ ነው የመጣው። አገራችን ውስጥ ያለነው ደግሞ እኛ ኢትዮጵያውያን ደግሞ እያሰብን ያለነው፣ እኛ እየፈጠርን ያለነው ችግር በእኛ ክልል ወይ ደግሞ በእኛ አካባቢ ወይ ደግሞ በእኛ ሰፈር ከተፈጠረ የመፍትሄ አካል አድርገን ነው የምንወስደው እንጂ ችግር አድርገን አንወስድም። ሌሎች ሰዎች ካደረጉት እንደኛ post የሚያደርገው ስለሱ ነገር የሚያወራ ሰው የለም። ወላኪን በእኛ አካባቢ ከሆነ ያ ነገር የሚደረገው ከመኮነንና ያ ነገር መጥፎ ነው ብሎ ከመናገር ይልቅ ማብራሪያ ማቅረብ ነው የምንወደው። እንደ አንድ ሙስሊም እኮ አላህ ስብሓነሁ ወተዓላ ቁርአን ውስጥ እኮ ወለቀድ ከረምና በኒ አደም፣ የሰው ልጆችን አክብረን ከሌሎች እንስሳቶች አልቀን አእምሮ ሰጥተነው ማሰቢያ አበጅተንለት ነው የፈጠርነው ይላል አላህ ስብሓነሁ ወተዓላ። አላህ እንዲህ አልቆን ከፈጠረን በኋላ እኛ ደግሞ ወርደን ከእንስሳት በታች መሆን ልናስብበት የሚገባ ትልቅ ነጥብ ነበር። ወላኪን አሁንም ድረስ እኛ ያለንበት ሁኔታ ምን አይነት ሁኔታ መሰላችሁ? ችግር ውስጥ ገብተናል ብለን መፍትሄ ከመፈለግ ይልቅ ያንን እየፈጠርን ያለነውን ችግር ወይ ደግሞ የገባንበትን ችግር በሌላ ችግር ለማከም እየተሯሯጥን ያለነው። እሱ ምንድን ነው? የተፈጸመውን ግድያ ማስተባበልና እንዴ የኔ ሰፈር እኮ አይደለም የተደረገው፣ የኔ ብሔር እኮ አይደለም ያደረገው፣ ሌላ እኮ ነው እያልን screenshot ኦችን share ማድረግ ነው የተያያዝነው። እስቲ ሁላችንም እስቲ ወደ ራሳችን መለስ ስንበል አንዳንድ ሙስሊሞች በዚህ ጉዳይ ላይ የሚሰጡትን comment ብታዩ እነ እከሌም እኮ እንዲህ እያደረጉ ነው የሚል የውድድር አይነት እንትን ያለው ይዘቱ ራሱ። ወንድሞቼና እህቶቼ፣ እኛ እንደ አንድ ሙስሊም የመፍትሄ አካል መሆን አለብን እንጂ የችግሩ አንድ አካል መሆን አላህ ዘንድም የሚያስጠይቀን እኮ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት እኮ አንድ ሰው መጥፎ ነገርን ሲሰራ ከቻለም በእጅ መከልከል በአቅም ማለት ነው። የማንችል ከሆነ ደግሞ at least በምላሳችን፣ በምላስ እንኳ መከልከል ወይ ደግሞ በጽሁፍ መከልከል የማንችል ከሆነ በልባችን ጠልተነው ዝም ማለት አለብን ነው። ፌስቡክ ላይ እየወጣን ደግሞ ለማይሆን ነገሮች በአጠቃላይ ማብራሪያ መስጠት የኢትዮጵያ የወደፊት እጣ ፈንታ የማያጠራጥር መሆኑን ነው የሚያሳየው። አላህ ሰላሙን ያሰማን። አሰላሙ አለይኩም ወራህመቱላህ።
እናንተ ጋር ኢትዮጵያ ተብዬ ተምጠራ ፈጣሪ ምነው ገሎኝ በነበር ብዬ የተመኘሁበት ቀን ቢኖር ዛሬ ነው። ሀገር ለራሱ እንደ እምነት የሚቀየር በሆነ በቀየርኩ። ምናችሁ ነው እናንተ የሚናፈቀው? ሸይጣን ይናፈቃል እንዴ? ሰውን ከነሩሁ እያቃጠላችሁ፣ የሰው ስጋ እየበላችሁ፣ ሰው ከነነፍሱ እየቀበራችሁ፣ ሰው እያረዳችሁ ሸይጣን ጋር መኖር ታዲያ ምኑ ነው የሚያስናፍቀው? ምኑ ነው የሚያጓጓው? ሰው ሲሞት እሰይ። ውይ በኢትዮጵያነታችን አንገታችንን አስደፋችሁን። በኢትዮጵያነታችን እንዳንኮራ አደረጋችሁን። ኸላስ።
አሁንስ ፈራሁ የእውነት። ምን ነው ባላየሁት ይህንን ቪዲዮ ነው ያልኩት። እውነት እውነት ሁሉ አልመስለን ያለኝ፣ እውነት ኢትዮጵያ ውስጥ ራሱ አልመስለን ያለኝ። ያስፈራል የእውነት። ሰውን ያህል ነገር ክቡር የሆነ የእግዚአብሔርን ፍጡር ከነነፍሱ በእሳት። አምላኬ ሆይ ወዴት እየሄድን ነው? ምን አለ በአንድ ጥይት እንኳን ብትገና፣ እንደው ምን አድርጎ ነው? ምን አጥፍቶ ይሆን? የፈጣሪ አለ። የእውነት አሳፋሪ ትውልዶች ሆነናል። እኔ የዚህ ትውልድ አካል በመሆኔ ራሱ እያፈርኩኝ ነው ያለሁት። የሰው ልጅ ከነነፍሱ ከነ ህይወቱ እየተቃጠለ ሲባል አስቀድማችሁ ዘሩ የሚጨንቃችሁ ሰዎች፣ ዘሩ ማን ነው፣ አቃጣዩ ዘር ማን ነው ብላችሁ ዘሩ መጀመሪያ የሚያስጨንቃችሁ፣ የእናንተ ዘር ከሆነ ልታዝኑ፣ የእናንተ ዘር ካልሆነ ደግሞ እሰየው ብላችሁ ልትመጻደቁ፣ አሳፋሪ ትውልዶች። እስከ መቼ ነው እንደዚህ የሚቀጥለው? አንዳችን ለአንዳችን እየተራረድን፣ አንዳችን ለአንዳችን እየተቀጣጠልን፣ አንዳችን ለአንዳችን ነፍስ እንደዚህ እየተጠፋፋን ኢትዮጵያ የሃይማኖት ሀገር ነች፣ የተቀደሰች ሀገር ነች እንላለን። የትኛው ጋር ነው ያደረጋችኋት እንደሱ? የትኛው እምነት ተከታይ ናችሁ ለመሆኑ? የሰው ልጅ ከነ አካሉ ከነ ነፍሱ ተውኝ አትግደሉኝ እያላቸው በጀቦ ተሰብስበው እያቃጠሉ ተመልክታችሁ እናንተ በአይምሯችሁ ሰላም የሚሆን በሰላም የምታድሩ የምትተኙ ምን አይነት እናንተ የአውሬ ዘር ናችሁ? የሰው እንኳን አልላችሁ። የትኛውን እምነት ተከታይ ናችሁ? እኛ እኮ ባህላችንም እምነታችንም አደለም የሰው ልጅ በአካል ቀርቶ የሞተ የሞተ አስከሬን እንኳን በድኑ ለመቃጠል እንኳን የማንፈቅድ ኩሩ የሆነ ባህልና እምነት ያለን ሰዎች ነን። ሌላ ሃይማኖት፣ ሌላ ሀገሮች ሬሳ ሲያቃጥሉ እንዴት ያቃጥላሉ ብለን ራሳችንን እዛ ጋር እነሱን የምንወቅስ ንጹህ ኢትዮጵያውያኖች ነበርን። ሰው በሰውነቱ እዚህ ጋር ሲቃጠል ሰው በመሆኑ ብቻ ሳይሰማችሁ ዘሩን አስቀድማችሁ የምትመለከቱ ግዑዞች ሆናችኋል። ለስሙ የጥላቻ PhD ውን ወይም ማስትሬቱን ሰርቶ በወጣ ባላየው ባልተፈጠረ የሐሰት የጥላቻ ፋብሪካ እዛ ጋር ፈብርኮ ታሪኮችን ያለፈ የቀደመ ታሪኮችን ጽፎ እዚህ ጋር አስረክቧችሁ እናንተ ባላያችሁት ነገር አሁን እናንተ ግን እዚህ ጋር በረቀቀው በቴክኖሎጂ ጊዜ ለትውልድ ትውልድ የሚተላለፍ ያውም በቪዲዮ በምስል በድምፅ የተቀነባበረ በስርዓቱ ያንን የታጀበ የግፍ ታሪካችሁን እያስቀመጣችሁ ነው ያላችሁት። እስከ መቼ እርስ በርስ እንደዚህ ይቀጥላል? እስቲ ውጡ። የኔ ዘር የኔ ዘር እያላችሁ እውነት እኔ ሚዲያ ላይ ያላችሁ ሰዎች እስቲ ውጡ። በቃ እስቲ ፍቅርን ደግሞ መስበክ ልመዱ። የኔ ዘር የኔ ዘር እያላችሁ አታሽቃብጡ። እስከ መቼ የሰው ልጅ እንደዚህ እየተበላላ ይቀጥላል እንዴ? የሰው ልጅ በቁሙ እንደዚህ ሲታረድ በአይናችሁ እያያችሁ የሰማችሁ ተዉት። በአይናችሁ ሰው እንደዚህ እንትን ሲደረግ ለምን ብላችሁ መውቀስ ካልቻላችሁ እናንተ ሰው አይደላችሁ፣ በቃ አውሬ ሆናችኋል ማለት ነው። ውጡ እስቲ ከጥላቻ። እስቲ ባይሆንላችሁም እንኳን ፍቅርን ስበኩ፣ ወይም ደግሞ የኔ ዘር የኔ ዘር እያላችሁ የምታሽቃብጡት እስቲ ጋብ አድርጉት። እስቲ የቀደመችውን ኢትዮጵያ እኮ ናፈቀችን፣ በፍቅር ተከባብረን የምንኖርባት። እረ የአውሬነት ባህሪ የተጠናወተን ሰዎች እባካችሁን ተዉት። ሰውን በሰውነቱ ብቻ እናክብረው።
الدنيا ثلاثة أيام، الأمس عشناه ولن يعود، اليوم نعيشه ولن يدوم، والغد لا ندري أين سنكون. فتسامح وتناسى.
እናንተ ጋር ኢትዮጵያ ተብዬ ተምጠራ ፈጣሪ ምነው ገሎኝ በነበር ብዬ የተመኘሁበት ቀን ቢኖር ዛሬ ነው። ሀገር ለራሱ እንደ እምነት የሚቀየር በሆነ በቀየርኩ። ምናችሁ ነው እናንተ የሚናፈቀው? ሸይጣን ይናፈቃል እንዴ? ሰውን ከነሩሁ እያቃጠላችሁ፣ የሰው ስጋ እየበላችሁ፣ ሰው ከነነፍሱ እየቀበራችሁ፣ ሰው እያረዳችሁ ሸይጣን ጋር መኖር ታዲያ ምኑ ነው የሚያስናፍቀው? ምኑ ነው የሚያጓጓው? ሰው ሲሞት እሰይ ውይ፣ በኢትዮጵያነታችን አንገታችንን አስደፋችሁን። በኢትዮጵያነታችን እንዳንኮራ አደረጋችሁን። ኸላስ።